አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በወርሃ ታኅሳስ 1953 ዓ.ም. ሰኢረ መንግሥት ሊደረግ መታሰቡ መረጃ የደረሳት ግብፅ ያለማንም ፈቃድ በኢትዮጵያ አየር ክልል ላይ መግባት ጀመረች። በዚህም 13 የግብፅ ወታደራዊና የሲቪል ሰላዮች፣ ሁለት የአውሮፕላን አብራሪዎች ከነ አውሮፕላናቸው ይዘው ገቡ። እነዚህ ግብፃውያን ሰኢረ መንግሥቱን ለመደገፍ በሚስጥር በቀጥታ በኢትዮጵያ አየር ክልል አልፈው የገቡ ነበሩ። በኮሎኔል ሙስጣፋ መሐመድ ኢብራሂም የግብፅ የመከላከያ ሚኒስቴር የወታደራዊ ስለላ ምክትል ኃላፊ ቡድን መሪነት፣ በሻለቃ አብደላህ ያሲን ባህር አውሮፕላን አብራሪነት፣ በመቶ አለቃ ናስር መሐመድ ሳህላ ረዳት አውሮፕላን አብራሪነት በኢትዮጵያ የአየር ክልል ውስጥ ገብተው በልደታ አየር ማረፊያ አርፈው ሁኔታውን ይከታተሉ ነበር። እነዚህ የግብፅ ከፍተኛ ሹማምንቶች የሚሆነውን ነገር በአጽንኦት እየተከታተሉ ነበር። በኢትዮጵያ እየተከናወነ ስላለው ነገርም ወቅታዊ መረጃዎችን ወደ ሀገራቸው በመላክ ሰኢረ መንግሥቱን ከሚመሩት ሰዎች ጋር፣ በኢትዮጵያ ካለው አምባሳደር ጋር ግንኙነት ፈጥረው ነገሩን ለማባባስና ለማጋጋል የራሳቸውን ሥራ እየሰሩ ነበር። የታሰበው ነገር ሳይሆን ሲቀር ግን ደነገጡ። ከአገራቸው በቀጥታ የኢትዮጵያን የአየር ክልል አልፈው እንደገቡ ሁሉ ጥሰው ለመውጣት ሲዘጋጁ በቁጥጥር ስር ዋሉ። ከታኅሳስ 6 ቀን 1953 ዓ.ም እስከ ሐምሌ 16 ቀን 1953 ዓ.ም ታስረው ምርመራ ተደረገባቸው። እነርሱም ስላመጣጣቸው አንድ ሳይደብቁ መረጃ ሰጡ። ጃንሆይ ከአገር ወጥተዋል ተብለን ነው የመጣነው ብለው እርግጡን ተናገሩ። የግብፁ ፕሬዝደንት ጋማል አብደልናስርም ለሂደቱ ድጋፍ እንደሰጡ ምስጢራዊውን መረጃ አጋሩ። መረጃውን ከሰጡ በኋላ ጃንሆይ በሐምሌ 16 ቀን 1953 ዓ.ም ከሀገር እንዲባረሩ ትዕዛዝ ሰጡ። ግብፃውያኑም ለወራት በኢትዮጵያ ያደረጉትን እስር ጨርሰው ወደ ሀገራቸው ሲሄዱ የሀገራቸውን ወታደራዊ ልብሳቸውን አውልቀው በምትኩ ካኪ ሱሪና ሸሚዝ፣ በኢትዮጵያ ምርት ውጤት አንድ አይነት ቀለም ልብስና ካልሲ የሌለው ነጠላ ጫማ አድርገው ጺማቸውን ጸጉራቸውን ሳይላጩ በአንድ ገጽ ላይ የተጻፈ የስም ዝርዝራቸው በእንግሊዘኛ ተጽፎ ከአዲስ አበባ እስከ ካርቱም የይለፍ ወረቀት እንዲሰጣቸው ሆኖ ከሀገር ሊባረሩ በቅተዋል። ግብጾች ሁሌም ዓይናቸው በኢትዮጵያ ላይ ነው። ትንሽ ነገር ኮሽ ባለች ቁጥር በስውርም በግልጽም ሀገራችን ይገኛሉ። የተፈጠረችዋን ነገር እንድትግልና ሀገር እንድትረበሽ ይፈልጋሉ። ከጥንት ጀምሮ ግብፃውያን ለኢትዮጵያ ተኝተው አያውቁም። ሁሌም የኢትዮጵያ ሰላም እንዲደፈርስ ፍላጎታቸው ነው። በ1953 ዓመተ ምሕረትም በግብፅ አምባሳደር ጋባዥነት የመጡት ግብፃውያን የጦር አዛዦች ችግር ቢፈጠር፣ ችግሩ ቢስፋፋ እነሱ ነገሩን ለመጥለፍና ሰኢረ መንግሥቱን ካደረጉት ጋር አብረው ለመስራት ትልቅ አጀንዳ ይዘው ነበር የመጡት። ሆኖም ግን ሳይሳካ ቀርቷል።
የጃንሆይ የቅርብ ወዳጅ የነበሩት ጋማል አብዱልናስር በሚስጥርም ቢሆን ሰኢረ መንግሥቱን እንደደገፉ ይነገራል። ለማንኛውም በዚህ ዓለም ላይ ወዳጄ የሚባል ሰው የለም። ወዳጅህ ሲኖርህና ሲኖርህ ብቻ ነው። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።